ሰላም ሰላም፣ እንዴት ናችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ አበነዘር ይባላለሁ። ዛሬም ደግሞ እግዚአብሔር ረድቶን የእግዚአብሔርን ቃል ሀሳብ እንድንማማር ወደ እናንተ ይዤ መጥቻለሁ። እናንተም እዚህ ይህንን የእግዚአብሔርን ቃል ወይም ደግሞ የእግዚአብሔርን ሀሳብ ለመካፈል ከኔ ጋር ያላችሁ እግዚአብሔር አምላክ ይባርካችሁ። አሁንም ደግሞ ቀጥለን ከእግዚአብሔር ቃል እናያለን። ክፍሉ ሁላችንም ያነበብን ነው የምናውቀው ክፍል ከኤፌሶን ምዕራፍ 2 ጀምረን ነው የምናየው። ኤፌሶን ምዕራፍ 2 ላይ የእግዚአብሔር ቃል የሚናገረውን ጥቂት ቁጥሮችን አንብበን በዛ ሀሳብ ላይ አውርተን ነው የምንገባው። Thumbnail ላይ አይታችሁ እንደገባችሁ በጸጋ ድናችኋልና የሚል መልእክት አስቀምጦልናልና በዚህ ሀሳብ ላይ በምን አይነት ጸጋ ነው የዳንነው፣ ጸጋስ ምንድን ነው የሚለው እናያለን ማለት ነው። ትምህርታችን ከመግባታችን በፊት ክፍሉን እናንብብ አንድ ጋር። ክፍሉ እንዲህ ይላል። በበደላችሁና በኃጢአታችሁ፣ ኤፌሶን ምዕራፍ 2 ከቁጥር 1 ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጅ ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ ተመላለሱባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከእርሱ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና። በሚመጡትም ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳ። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ኢየሱስ ጌታ ነው። እዚች ጋር ስናይ ኤፌሶን 2 ላይ ጳውሎስ ሁለት ሰዎችን ያነሳል። አሕዛብንና ሕግ አለን፣ ክብር አለን፣ ጽድቅ አለን የሚሉ አይሁዳውያን። እዚህ ጋር ቁጥር 1 እስከ 3 ስታነቡ በበደላችሁና በኃጢአታችሁ ሙታን ነበራችሁ እያለ አሕዛቦችን ይናገራል። ወደ አሕዛብ ወዳላመኑት ወይ ደግሞ አይሁድ ወዳልሆኑት ሲጽፍላቸው እንደዚህ ነበራችሁ። ከዛ ደግሞ ቀጥሎ ሲታዩ ቁጥር 3 ላይ በእነዚህ ልጆች መካከል ባላመኑት በአሕዛብ መካከል እኛም ይላል፣ እኛ ሁላችን ደግሞ የስጋችንና የልቦናችንን ሐሳብ እያደረግን ፍቃድ እያደረግን በስጋ ምኞት በፊት እንኖር ነበር። አሁን አሕዛቦችን ብቻ ተናግሮ እንዳያልፍ እርሱ የቁጣ ልጅ ነው። እኛ ከፍጥረታችን የቁጣ ልጆች ነበር ይላል። ስለዚህ ይሄንን መልእክት ሲጽፍ አይሁድንም አለየ፣ አሕዛብንም አለየ። እያንዳንዱ ሰው ከኃጢአት በታች ከጨለማ ከዲያብሎስ መንግስት ስር እንዳለ እዚህ ጋር አስረግጦ ይነግረናል። ከዛ በኋላ እንደዛ ይላል። ቁጥር 4 ላይ እንደዚህ ብሎ ይጀምራል። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ wow፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ እኛም አሕዛብም ብንሆን አይሁዳዊም ብንሆን ኃጢአተኞች ነበርን፣ በጨለማ ነበርን፣ ሕይወት አልነበረንም፣ የምንመካ ምንም ነገር አልነበረንም። የኛ ሕይወት የኛ ኃጢአት ጥልቀቱ ስፋቱ ብዙ ቢሆን የእግዚአብሔር ምሕረት ግን የእግዚአብሔር ቸርነት ግን እግዚአብሔር በባህሪው የምሕረት ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ፣ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በሆንን ጊዜ፣ by the way ሞት የሞተ ሰው ምንም አይነት ምሕረትን መለመን አይችልም። ይቅርታን አድርግልኝ ብሎ እግዚአብሔርን መጠየቅ አይችልም። ስለዚህ ሙት ነበርን። አይሁዳዊ ብንሆን አሕዛብ ብንሆን ማንም ብንሆን ሙት ነበርን። ነገር ግን በበዛው ከትልቅ ከእግዚአብሔር ባለጠግነት ወይ ደግሞ ከምሕረቱ ባለጠግነት የተነሳ በበደላችን ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን።
ስለዚህ ያገኘነው ህይወት በራሳችን act የምናደርግ ወይ ደግሞ በራሳችን የምናመጣው ምንም አይነት ህይወት የለንም ማለት ነው። ለዛም ነው ኢየሱስ ክርስቶስ ያለ እኔ የህይወት ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም እያለ ዮሐንስ ወንጌል ምዕራፍ 15 ላይ ይናገራል። ስለዚህ ግንድ እስካለ ድረስ ቅርንጫፍ ይቀጥላል። ያለ ግንድ ቅርንጫፍ ህይወት የለም። ስለዚህ ያለን ህይወት፣ ያለን ቅድስና፣ ያለን ጽድቅ፣ ያለን የዘላለም ህይወት ከክርስቶስ ጋር የተገናኘ ነው። ከክርስቶስ የተለየን ቀን፣ ከክርስቶስ ተለይተን የሄድን ቀን ህይወት የለንም። ምክንያቱም ከክርስቶስ ጋር ነው የሚለው መጽሐፉ። ከክርስቶስ ጋር ህይወትን ሰጠ። ስለዚህ ያለ ክርስቶስ ህይወት የለም። ያለ ክርስቶስ ምንም አይነት ነገር ብናደርግ ያለ ክርስቶስ ህይወት የለም። በጸጋ ድናችኋልና ይላል ቁጥር 5 ላይ፣ በጸጋ ድናችኋል። ጸጋ በነፃ የተሰጠ፣ ለማይገባቸው ሰዎች በነፃ የሚሰጥ ነገር ነው፣ ወይም ደግሞ የእግዚአብሔር ቸርነት ነው። እግዚአብሔር ቸር ሲያደርግልን ጸጋ ሰጠ። ጸጋ በመሰረቱ በነፃ የሚሰጥ ቢሆንም በእግዚአብሔር ዓለም ደግሞ ኢየሱስ ክርስቶስን አንዱን ልጅ ለእኛ ሲሰጥ መግዛት ወይም ደግሞ ልናደርገው የማንችል ስለሆነ፣ ነፃ ስለሆነ ሊቀልብን አይገባም። ነፃ ስለሆነ እኛ አሳንሰን ልናየው አንችልም። ምክንያቱም በእኛ አቅም ጽድቅ እግዚአብሔርን ማስደሰት አልነበረም። ነገር ግን እግዚአብሔር እንደማንችል አይቶ የዘላለምን ሕይወት፣ እግዚአብሔር ያለ ሰው መኖር ይችላል፣ ያለ ሰው ዘላለምን መቀጠል ይችላል። ግን ስላልፈለገ ሰው ያለ እግዚአብሔር ሕይወት የለውም። ሰው ያለ እግዚአብሔር ኑሮ ኑሮ አይደለም። በዚች ምድር ጨለማ እንደፈለገ እየተጫወተበት ስለሚቀጥል እግዚአብሔር ልጁን በመስጠት በጸጋ በነፃ የዘላለምን ሕይወት ከክርስቶስ ጋር ሰጠ። ኢየሱስ ጌታ ነው። ይህንንም ደግሞ በሚመጡትም ዘመናት በዚች ምድር ስንኖር እያንዳንዱ እንቅስቃሴያችንም ላይ የእግዚአብሔር የጸጋው ባለጠግነት ወይም ደግሞ የቸርነቱ ባለጠግነት በእኛ ላይ ይታይ ዘንድ እግዚአብሔር ይህንን ያሳይ ዘንድ ከእርሱ ጋር በእግዚአብሔር ቀኝ አስቀመጠ። በኢየሱስ ክርስቶስ ነው በአብ ቀኝ ልንገኝ የቻልነው። ኢየሱስ የሌለበት እኛ የለን። ኢየሱስ የሌለበት እኛ ምንም አይደለንም። ምንም አይነት ተቀባይነት የለንም። ያለ ኢየሱስ ወደ እግዚአብሔር የምንቀርብበት መንገድ የለም። ለዛ ነው የእውነተኛው መንገድ እኔ ነኝ ያለ፣ እውነት ሕይወት መንገድ እኔ ነኝ ያለ። የትኛውም ሰው ወደ እግዚአብሔር ዓለም እግዚአብሔርን ማግኘት ከፈለገ in Christ ነው። ከክርስቶስ ውጭ ምንም አይነት ሕይወት የለም። ኢየሱስ ክርስቶስ ጌታ ነው። በጸጋው በእምነት ድናችኋል። በክርስቶስ ኢየሱስ በተደረገው ለእኔ ነው የመጣው ኢየሱስ፣ ኢየሱስ እኔን ሊያድነኝ ነው የመጣው ብለን ስናምን የዘላለምን ሕይወት አገኘን፣ የዘላለምን ድነት አገኘን፣ ከዘላለም ጥፋት ተረፍን። ኢየሱስ ጌታ ነው። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እንግዲህ በኤፌሶን ምዕራፍ 2 ከቁጥር 8 ላይ ሄዳችሁ የምታገኙት ክፍል ነው። ከእናንተ አይደለም። ስለዚህ በእኛ ጽድቅ በእኛ ስራ በእግዚአብሔር ፊት መቅረብ አንችልም። ይህንን ያደረገው የእግዚአብሔር ስጦታ ነው። እርሱም ኢየሱስ ክርስቶስ ነው። የዘላለም የሆነ ስጦታ፣ የዘላለም ሕይወት የሆነ ስጦታችን ክርስቶስ ኢየሱስ ነው። ማንም እንዳይመካ ከስራ አይደለም፣ ቁጥር 9 ላይ። ስለዚህ ማንም እንዳይመካ ከስራው አይደለም። የተሰጠንን ሕይወት ከመኖር ውጭ ለኛ እግዚአብሔር የሰጠውን ክርስቶስ ኢየሱስን አምነን በዛ ልክ በዛ በተሰጠን ሕይወት move ከማድረግ ውጭ ምንም የምናመጣው ነገር የለም። በክርስቶስ ኢየሱስ ጸድቄአለሁ። ፍቅር፣ ቸርነት፣ ቅድስና፣ ሰላም፣ ሰውን መውደድ ያገኘነው ሕይወት ባህሪ እንጂ እኛ ለጽድቅ የምናደርገው ነገር አይደለም። እኔ ቸርነትን ሲያደርግ ያገኘሁት ክርስቶስ ለእኔ ያደረገልኝ ቸርነት እያየው ነው። እኔ ሰውን ስወድ ኢየሱስ እኔን ስለወደደኝ መውደድ እችላለሁ። ለምን? ከእርሱ ተቀብያለሁ። ኢየሱስ ጌታ ነው። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንደ አዲስ ተወለድን፣ እንደ አዲስ ሕይወትን አገኘን፣ እንደ አዲስ የእግዚአብሔር ልጆች ተባልን። ይህንን ደግሞ ከተቀበልን በኋላ በዚች ምድር ኤፌሶንን ከዚህ ምዕራፍ ቀጥላችሁ ስታነቡ ምዕራፍ 4፣ ምዕራፍ 5 በዚች ምድር እንዴት እንደምንኖር እንደዛ ይላል። ምዕራፍ 4 ላይ እንደውም ሲናገር ወንድሞቼ ሆይ እንደሚገባ ትመላለሱ ዘንድ፣ ለጌታ እንደሚገባ ትመላለሱ ዘንድ በጌታ ይለምናችኋለሁ ብሎ ይናገራል። ያገኘነውን ሕይወት ሲናገር ከዛ በኋላ የምንመላለስበትን መመላለስ ደግሞ ይነግረናል። ስለዚህ በጸጋ ድነናል። ጸጋ ትምክህታችን ነው። ጸጋ ሕይወታችን ነው። በክርስቶስ ኢየሱስ የተገለጠው፣ በክርስቶስ ኢየሱስ ላይ በመስቀል ላይ የተሰራው ያ ስራ ለእኛ ለድነታችን በቂ ነው። ምንም አንጨምርበትም። ተቀብለናል። እግዚአብሔር ሰጥቶናል። ሕይወትን አግኝተናል። ኢየሱስ ጌታ ነው። ስለዚህ በዚህ enjoy እያደረጋችሁ ክርስትናችሁ በዚህ በመስቀሉ ስራ እግዚአብሔር በሰጠው ጸጋ በእርሱ ላይ መሰረት አድርገን መንቀሳቀስ ይሆንልን። ይህንን ህይወት መግለጥ ይሆንልን። የተቀበልነው ጽድቅ ኢየሱስ ክርስቶስ ለእኛ ስል ያደረገውን ይህንን ህይወት እየመሰከርን እየኖረን መቀጠል ይሆንልን። እግዚአብሔር በዚህ ይረዳናል። እያንዳንዳችንን እግዚአብሔር በጸጋው ያግዘናል። ይህንን አምናለሁ። እናንተም ይህንን ህይወት ለመኖር እግዚአብሔርን በመጸለይ መንፈስ ቅዱስን ጥበቡንና ኃይሉን በመጠየቅ እያንዳንዳችሁ እንድትንቀሳቀሱ መንፈስ ቅዱስ ይረዳናል። ይወዳችኋለሁ። ዛሬ በዚህ ሀሳብ በፊታችሁ ልመጣ ችያለሁ። በሌላ ሀሳብ ደግሞ እግዚአብሔር በረዳኝ መጠን እስከምንገናኝ ድረስ ቻው።